ያውቃል። ጎጆ ሊያሾ አሳየው። ያውቃሉ ሁሉም። በእጄ በኩል አላስገባም አለ። ቤቴ መግቢያ ትቼ እኔ ውጭ ባደርኩ መኪና ውስጥ አድር ለአንድ ቀን የሚያሳድረኝ ሰው እኮ አጣሁ አጣሁ። ግን የማላውቀው ሰውዬ ግን 500,000 ብር አዝዞ ሰጠኝ። እኔ አበባ አትስጡኝ፣ እኔ አልፈልግም። እኔ ስለ አበባ አላውቅም። እኔ አበባ አትስጡኝ፣ እኔ አበባ አትስጡኝ። አዎ እኔ አበባ አልፈልግም። እኔ ስለ አበባ እኔ አላውቅም። እኔ ጻፏ መጠየቅ ትችላላችሁ። እኔ መረጃ አለኝ ላጋጠመኝ ነገር እኔ መረጃ አለኝ። ወድሽም ጠላሽም እያንዳንድሽ እኔ መረጃ አለኝ።
በእውነቱ ከሆነ ዛሬ እንግዲህ የመጣሁበት ቪዲዮ በጣም የሚያሳዝን ቪዲዮ ነው። ልብ የሚሰብር ቪዲዮ ምናልባት ብዙዎቻችሁ አይታችኋል ብዬ ተስፋ አድርጋለሁ ማለት ነው። በተለያዩ social media እየተንሸራሸረ ያየነው ቪዲዮ አለ ማለት ነው። እሱም እንግዲህ ምናልባት ቲጂ አገልግልን የማያውቃት የለም ብዬ ተስፋ አድርጋለሁ ማለት ነው። ነገር ግን በጣም በሚያሳዝን በዚህ ሁኔታ ማመን አቅቶኝና ተስፋ ሁሉ የቆረጥኩበት፣ ከራሴ ጋር ምክክር፣ ከራሴ ጋር ስዋቀስ ብዙ ነገር ስል ነው ያደርኩት ማለት ነው። ምክንያቱም እንግዲህ ቲጂ አገልግልን እኔ ምን ምን እንደሆነ እኔ አላውቅም። በዚህ ልክ እንዴት የሰው ልጅ እንዴት በቃ እኛ ምንም እኮ ለነገ ከነገ ወዲያ ምናምን ገለመሌ እናስባለን እንጂ ለማንኛውንም ነገር ለተለያዩ አመታት ወራቶች ለማድረግ ምንም እኮ እንትን የለንም። በቃ ፕላንም ሆነ እቅድ ማድረግ አይጠበቅብንም። ጌታን ነው የምላችሁ። በቃ እኔ ማመን ማን በቃ ቪዲዮ የማን ነው እስከምል ድረስ ነው ቪዲዮውን እያየሁት የነበረ። ምክንያቱም ይቺ ልጅ እንግዲህ ወይ ወር ወይ 2 ወር ቢሆን ነው ሆቴል እንዳስመረቀች ደስ በሚል ሁኔታ እየሳቀች እየተጫወተች አይተን ነበር ማለት ነው። እና እውነት ለመናገር በስደቱ ያለ ነው ደስ ብሎናል። ምክንያቱም በስደት ያለ ልጆች ድካሙንም ልፋቱንም የአረብ ሀገር እሷም ስለነበረ ድካሙንም ልፋቱንም ሁሉንም ነገር ስለምናውቀው ከስደት የሆነ ሰው ሄዶ እንደዚህ ጥሩ ነገር ሲደርስ በእውነቱ ከሆነ በጣም ነው ደስ የሚለን። ብዙ እህቶቻችን መልካምነታችን በጣም ጎልቶ የታየ ነው በእውነቱ ከሆነ። የምር እኔ ስደተኛ ስለሆንኩኝ አይደለም። ምክንያቱም ስለምንተዋወቅ አንድ ሰው ተቸገረ ስንባል ባይኖረን እኮ ተበድሬ ነው የምናደርግ ሰዎች ስለሆነ ማለት ነው። ስለዚህ ይሄ ምንም ማብራራት አይጠብቅም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን ስንል በትህትና እንጠይቃችኋለን። እንግዲህ ዛሬ የመጣሁበት በእውነቱ ከሆነ እጅግ ልብ በሚሰብር በጣም ያዘንኩበት፣ ከራሴ ጋር ስዋቀስ ከራሴ ጋር በቃ ይቻላል በቃ ምንድነን እኛ በተለይ እኛ ኢትዮጵያውያን ተረግመናል። እውነቴን ነው የምላችሁ በብዙ ነገሮች መልካም ነገር እንዳታዩ ጥሩ ነገር እንዳታዩ ምናምን ተብለን ተረግመናል። ይሄ እርግማን ነው፣ እርግማን ነው። ምክንያቱም እኛ የምንሰራቸው ስራዎች፣ ተንኮላችን፣ ኃጢአታችን፣ ብዛታችን በተለያዩ ነገሮች ፈተናዎችን እያበዙት ነውና እንግዲህ ፈጣሪ ወደዛ ወደ ቤቱ የሚመልሰን ከዛ ባሻገር ደግሞ ይሄን የምናየው መከራ ይመልሰን ነው የምለው ማለት ነው። እንግዲህ የመጣሁበት ቲጂ አገልግልን ብዙዎቻችሁ ታውቋታላችሁ። በባዶ እግሯ እየሄደች ስንት ነገር ያደረገ እህታችንም ነበረ። ከዛም ባሻገር ደግሞ የኛ የአረብ ሀገር እህታችን ናት። እንደኛው ስደትን እየተንከላታች እህታችን ናትና እንግዲህ ስደትን ያየ ሰው መቼም ያውቀዋል አይደለም? ማብራራትም ብዙም ማውራት አይጠበቅብኝም እና ይቺ ሴት እንግዲህ ያው ኢትዮጵያ ላይ እንግዲህ ስራም ያኔ የራሷን ቤት ያኔ ሆቴሏ because ከማንኛውም ሰው የተለየ ነገር እንዳላት እንግዲህ አይተናል ማለት ነው በምርቃቱም። ነገር ግን ትናንትና በጣም ያየሁት ልብ የሚሰብር፣ ቅስም የሚሰብር፣ አንገት የሚያስደፋ፣ በቃ ተስፋ ሁሉ የሚያስቆርጥ፣ ምክንያቱም እኛ ኢትዮጵያውያን ስንሰራ የሚወደን እንደሌለ፣ ስንሰራ የሚያበረታታን እንደሌለ፣ ትንሽ ከነሱ ከፍ ብለን ከታየን ለፍተን ላመጣ ነው ስንት ድል መስዋዕት። እንግዲህ በስደት ያለ ልጆች እናውቀዋለን። ስደት ላይ ስንሰራ ብዙ ነገሮችን እያደረግን ነው የምንሰራ። ልጅነታችንና ልጅነታችን መስዋዕት እናደርጋለን። ከዛ ባሻገር የእነሱን ክፉ ደግ እንሰማለን። ብዙ ነገሮችን እየሰማን ነው የምንሰራው። ምክንያቱም ነገ የተሻለ ስራ ለመስራት የራሳችን ከሰው ጥገኝነት ለመውጣት ምናምን እንደዛ እያለን እየሰራን ሄደን እኮ ከሀገራችን የሆነ ትንሽ ውጤታማ ስንሆን እንግዲህ አበበ ከበደ መቶ ያልሆነ ነገር እኛን በተለያየ በእንትን ምናምን የሚጠምደን ከሆነ مافي فايدة አይደለ እንዴ? مافي فايدة። እውነቴን ነው የምላችሁ። በጣም እንደዚህ ሀገራችን ላይ በጣም እንደዚህ ድግምቶች ምናምን እየተበሳሱ ነው። እግዚአብሔር አምላክ እንደዚህ የሚያደርጉ ሰዎች እጃቸውን ቁምጥ ያድርጋቸው። የምር እጃቸውን እነዚህ ዳቢሎሶች ማለት ነው። እና ያው እኔ እውነት ለመናገር በጣም ነው የተሰማኝ ማለት ነው። እግዚአብሔር ክብር ይቅርታ እኔ ሆን ብዬ ቪዲዮ ስሰራት ደግሞ እንቅልፍ የሚመጣው ነገርስ ምንድን ነው? በሰላም ነው ግን أعوذ بالله። እና ቤተሰቦቼ እንግዲህ እቼታችን ብዙ ሳላወራ ወይኔ ደቂቃው ሄደ። ቲጂ አገልግል እንግዲህ አጋጣሚ ቲክቶክ ላይ ስገባ እንዳለ ቪዲዮ ስለ እሷ ነው scroll scroll ሳል ያለው ማለት ነው። እሱም እንግዲህ ምንድን ነው፣ እንዴት ነው፣ ወዴት ነው? ይቺ እህታችን ዛሬ 2 ወር በፊት ሆቴል አስመርቃለች። ከሆቴሏ እንግዲህ ትናንትና ግን ያየነው ቅስም የሚሰብር ሆቴሌን ከስር ያለው እዳ አለብኝ፣ መኪናዬን ተወርሻለሁ፣ ከዛ ባሻገር ደግሞ ከመኪናዎችም አይጦች አሉ ምናምን ስትል በጣም ነው ቅስሜ የተሰበረው ጎበዝ። እና እንዴት ሰው እየሰራች ሴት እንግዲህ ብዙ ነገሮችን አድርጋለች። እንዴት ነው? እና ደግሞ አንዳንዴ ደግሞ የሆነ እዩኝ እዩኝ የምንላቸው ነገሮች አሉ። እውነት ለመናገር እዩኝ እዩኝ የምንለው ነገር አለ። ይሄ ነገር ግን እንዴት ነው ተገቢ ነው ብላችሁ ታስባላችሁ? የምር እኔ በጣም ነው ያዘንኩት። በጣም በዚህ ልክ እንዴት ጭራሽ እንዴ ፀጉሯን አይታችሁት ነው እንዴ? እኔ ግን ማለት ነው ይቅርታ አድርጉልኝና ብዙ ጓደኛ የምታበዙ ሰዎች ግን ልታድቡ ይገባችኋል። እኔ እንደው ኃጢአት ውስጥ ባልገባም ይሄ አንድ አለ አብሯት ፀጉርን የሚያንጨባረር ምናምን ምናምን። በፊት እኮ ደህና ናት። እሱ ጋር ከተገናኘች በኋላ ነው እንደዚህ የሆነ። ምክንያቱም ለእነሱ ማበድ ራሱ ለእሷ ማበድ እነሱ ተጠያቂ መሆን አለባቸው። እነሱ ናቸው የሆነ ነገር የሚያደርጓት የምር። እና አንዳንዴ ጓደኛ ራሱ ማብዛት ጥሩ አይደለም። በአሁን ጊዜ በጣም ከባድ ነው። ሰው መስሎ ይቀርባሉ። መጨረሻ ላይ ግን ለእኛ በቃ የሚቆፍሩት ጉድጓድ ጉድጓድ አይደለም። እና አንዳንዴ ብቸኝነት ጥሩ ነው እላለሁ። ደግሞ አንዳንዴ ደግሞ እንዴት ሰው ያለ ሰው እኮ በጣም ከባድ ነው። በተለያየ ነገር የሚረዳን እኮ ሰው ነው ምናምን ብዬ ደግሞ እንትን እላለሁ ማለት ነው። ስለዚህ ያው ያለው ነገር በጣም እውነት ለመናገር በጣም ነው የሚከብደው። ብቻ ያሳዝናል። አሁን በጣም የሚያሳዝነው ማርያምን። እና ፈጣሪ ከእንደዚህ አይነት ነገር ይጠብቅ፣ ጤናዋን ይመልሳት። ማርያምን እኔ ጤናዋ ቢመለስላት በጣም ደስ ይለኛል። ታሳዝናለች። እዛ ቲክቶክ ላይ ወጥታ ብር የለኝም ታስሬ ነበር ምናምን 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 እያለች በጣም ነው አንጀቴ የተመታ እግዚአብሔርን በጣም በጣም በጣም። ስለዚህ በዚህ ልክ እንትን መሆን የለበትም። እውነት ለመናገር ቤተሰብ ያለው ነገር እንግዲህ ይሄ ነው። በተረፈ ሌላ ምን ልበላችሁ? ሌላ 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 ምንም አላችሁም። ሰላማችሁ ብዝት ይበልልኝ፣ ትረፍርፍ ይበልልኝ። እናመሰግናለን። ከእንደዚህ አይነት ነገር ይጠብቀን የእውነት እግዚአብሔርን። ሙስሊሞችም ዱዓ አድርጉ፣ ክርስቲያኖችም ጸሎት አድርጉ። ግን እኛ አሁን የ social media አበላሽቶናል። ወደ ቤቱ አልተመለስንም። በቃ በጣም በሚያሳዝን ሁኔታ ስላለን ፈጣሪም እኛን እየፈተነን ነውና ከእንደዚህ አይነት ነገር ይጠብቀን የምር። ከእንደዚህ አይነት መጥፎ ተግባር መጥፎ ከሚሰሩ ሰዎች ፈጣሪ ይጠብቀን ነው የምለው። በተረፈ ፍቅሮቼ፣ ማሮቼ፣ ውዶቼ፣ ገልቦቼ ያው ወሬም አላብዛባችሁ፣ ወሬ ሲበዛም ጥሩም አይደለ። ስለዚህ ቻናሌን subscribe አድርጉ፣ ቤተሰብ ሁኑ። እናመሰግናለን subscribe ስለምታደርጉም ማለት ነው። እናንተ ተው ቻናሌን አሳድጉ፣ ተው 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 ቻናሌን አሳድጉ። ኢትዮጵያ በቅርብ ልገባ ኢትዮጵያ ልገባ ነው። ኢትዮጵያ በቅርብ ልገባ ስለሆነ እና ለዛ ነው ማለት ነው ውዶቼ። ስለዚህ እናንተ ደግሞ ቻናሌን share ታደርጋላችሁ፣ subscribe ታደርጋላችሁ እና ማለት ነው ያለው ነገር ይህ ነው። በተረፈ ሰላማችሁ ብዙ ትርፍርፍ ይበልልኝ። እናመሰግናለን። Thank you። አማን ነው ጎንደር ናችሁ?